اتق دعوة المظلوم፣ የተበዳይን ዱዓ ፍራ። ليس بينه وبين الله الحجاب፣ በተበዳይ ሰው ዱዓና በአላህ መካከል ምንም አይነት ግርዶ የለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ተበዳይ ዱዓ ካደረገ ያ የተበደለው ሰው ምንም አይነት ወንጀለኛ ይሁን ዱዓው ተቀባይነት ያገኛል። ለምሳሌ ሐራም የሚበላ ሰው ዱዓ ቢያደርግ ዱዓው ተቀባይነት አያገኝም፣ ግርዶ ይደረግበታል። ተበዳይ ስትሆን ግን ሐራም ብላ፣ ሙናፊቅ ሁን፣ ፋጅር ሁን፣ ካፊር ይሁን፣ ጠማማ ይሁን ዱዓ ካደረገ ምንም አይነት ግርዶ የለውም። ዱዓው በቀጥታ ተቀባይነት ያገኛል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ በሐዲስ አልቁድስ፣ አንድ ተበዳይ ዱዓ ሲያደርግ ዱዓው ወደ ደመና ወደ ሰማይ ትወጣለች። አላህ ተባረከ ወተዓላ ለዛ ለተበዳዩ ዱዓ ምን ይላታል? ወዒዘቲ ወጀላሊ፣ በክብሬና በልቅና የሆንብኝ፣ ለአንሱረነኪ ወለው ባዕደ ሂን፣ የሆነ ጊዜ ቢሆን እንኳን ወደ ኋላ ማለት የሆነ ጊዜ ቢሆን እንኳን አሁን እንኳን ባይሆን አጂል ባይሆን እንኳን እረዳሻለሁ፣ ሳረዳሽ አልቀርም፣ ልረዳሽ ቃል እገባለሁ ይላታል የተበዳይን ዱዓ። ስለዚህ ምንም አይነት ግርዶ አይኖርም ተበዳይ ስትሆን። ከተበዳይ ዱዓ ልንጠነቀቅ ይገባል። ወሰላሙ አለይኩም።